አንቺ አልማዝ አልማዝ አንቺ አልማዝ እስኪ እንዳ ዛሬ እንዳለብኝ ነገር ኧረ እኔስ እንደው ጨንቆኛል እንደው አይ እስኪ አምጪ ደብተር እስከዚያ ቡናውን አፍላይ ቡናም ላፍላይ ነው ሰዓቱ እየደረሰ ነው። ወጡን ስሪ እስኪ ልየው። የአባባ ሞገስ 11,600 ብር። የአባ መኮንን 1,000 ብር። አይ አሁን ያቺ ልጅ እንደው እንደ መንግስት እንደው ምን አለ እንደው እኔማ እንደው ለመንግስት እጅ አቤቱታ ባቀረብኩ አቤቱታ ባቀረብኩ አቤቱታ ባቀረብኩ። ልጆቻችሁን አስተምሩ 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 ይላሉ። እኔም አጓን ከወጣኝ አጋን ከወጣኝ ብዬ ያንን የቁጠባ ዕዳ አፍሼ አፍሼ ይኸው ዛሬ ወለዱም እየጨመረ ነው። ልጅቱ ተመርቃ ስራ አጥታ ቁጭ ብላለች። አሁን እባካችሁ ውሰዱኝ እዚያ ማን የሚባለው ሚኒስትር ነው የሚባለው ባህር ዳር ነው አሉ ያለው ሚኒስትር የሚባለው ውሰዱኝ አሉ አለቃ እያልኩኝ ነበረ እህቴ ሻሽቱ። አሁን እነሱ እየሳቁብኝ ነው። ተበድረን ያው 16,000 ሆነ። አሁን በእሷ ምክንያት አሁን ኮሌጅ ቴክኒክ ኮሌጅ የሚባለው ነው ተምራ 16,000 ብር እስከወለዱ አሁን ከየት ይምጣ? እኛማ ተምራ ተሎ ስራው እንትን እንዲልና ስራ ትይዝልናለች፣ ለእሱም ትከፍልናለች፣ ታሳልፍልናለች፣ ለራሷም ጥሩ ነገር ታገኛለች ብለን ያው አስተምረን አስተምረን ዛሬ እንደዚህ አደረገን፣ ዛሬ እንደዚህ ጉድ አደረገን፣ ዛሬ እንደዚህ ጉድ አደረገን። ያው እዚህ ሁላ ያው ጎበዙና ተምራ የሆነ ጓደኞቿ ዩኒቨርሲቲ የሚባለው ገብቶ መቼም እነሱም ስራም አላገኙም፣ ግን መቼም ብር ብዙም አልበላቸው አይበላቸውም። በወር በወር 300 ብር አምጡ አይባሉም። እና እንደው በጣም ጨንቆናል፣ በጣም ጨንቆናል። እማዬ ደግሞ ምን ሆነሽ ነው? 10 ጊዜ በቃ 10 ጊዜ ስለዚህ አታውሪ። እኔ ምን ላድርግ በቃ እኔም ተምሬ ስራ አገኛለሁ ብዬ ተበድራችሁ አስተምሮኝ አልኩ። እኔም በእኔም 10 ጊዜ የምታዘበዝብ ላገኘሽ ጎረቤት ለአንቺ አንድ ብር የሚተካልሽ ነገር አለ እንዴ? 10 ጊዜ በቃ ስለዚህ አታንሺ። በቃ እኔ ላብድ እኮ ነው። እኔ በቃ በጣም ያጨናነቃችሁኝ። ሲጀመር ደግሞ የት ሚኒስትር ነው? ጠቅላይ ሚኒስትር እኮ ባህር ዳር አይደለም ያለው፣ አዲስ አበባ ነው ያለው ጠቅላይ ዶክተር አብይ አህመድ ያለው። አንቺ ደግሞ የማታውቂው ጠቅላይ ሚኒስትር ባህር ዳር ነው ያለው ታያለሽ እንዴ? ያምሻል እንዴ? በቃ እኔ ማለት በቃ ይኸው ያለውኝ በቃ ስራ ከህል በቃ ትቼው አረብ ሀገር ሄጄ ከዛ እናንተ ነዳ ከፍዬ ከዛ በኋላ በቃ እገላግላለሁ። ከዛ እኔ በዛው ሰው ሀገር እቃጠላለሁ ማለት ነው። እንደዚህ እናንተ እንደዚህ በቃ እንደዚህ ስትሆኑ እኔ አግኝቼ ዕዳችሁን ከፍዬ እናንተ ጥሩ ደረጃ እንትን ብትሉ እኔ እጠላለሁ እንዴ? እኔ ምን ላድርግ? እኔ ስራ የለም። ተማሩ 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 ይላል። ይኸው ተመረቅነው ስንቶቻችን ነን ስንቶቻችን ነን እንትን ያልነው የቁጭ ያልነው ይባስ ብሎ ምንም ነገር ምንም ነገር ማለት ነው። ይኸው ዘንድሮ ጭራሽ ይባስ ብሎ ዩኒቨርሲቲ ምንም ብዙም አልመጣላችሁም ማለት ነው። የተማርነውም እንደዚህ ይኸው ገና በተስፋ ያሉትም እንደዚህ ናቸው። እኔ ታዲያ ምን ላድርግ? እማዬ በእኔ ትፈርጃለሽ እንዴ?
10 ጊዜ በቃ እንደዚህ አትበይ እንደዚህ በጣም የሚሰማኝ እኔ ትቼሽ ነው የምጠፋ እናቴ። እውነት በጣም ነው እያስከፋሽ ያለሽኝ ማለት ነው። በጣም ነው የምታስከፊኝ። በጣም እኔ ምን ላድርግ? አዎ ብዙ የሺህ ብር ብድር እንዳለባቸው አውቃለሁ፣ ግን ከየት አምጥቼ እለፋለሁ? በቃ ካልሆነ ብር አሁንም ተበድራችሁ አረብ ሀገር ስሩና በወለድ ከዛ በቃ ወይም በሬያችሁን ሽጣችሁ ስጡኝና ወደ እኔ በ2 ወር ገዝቼ እሰጣችኋለሁ፣ ትገዛላችሁ፣ እዳችሁንም እከፍላለሁኝ እንጂ እንደዚህ አትበኝ እናቴ። እኔ በጣም ነው የሚገባኝ። አቤት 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 አንቺ እንደው ወረኛ ነሽ። እንደው ደግሞ አንቺ አሁን 20,000 ብር በሬ ሽጠን ነው ደግሞ ገና አረብ ሀገር በተስፋ ያለን በሬያችን ሽጠን የምንልክሽ ይኸው ታሳልፊልናል ብለሽ እንትን ኮሌጅ አስተማርንሽ ወደ በዳርሽ ደግሞ በሬ ሽጠን ደግሞ የእሸት መቅመሻ ልታሳጭን ነው። የእሸት ይቺው በጥናዱ እንትን እያልን እሸት የምንቀምስበት በዚችው በሬ ነበር፣ በዚሁ በሬ ነበር። ደግሞ ይሄ ነበር የቀረሽ። አረብ ሀገርስ ከስንት አንድ ነው እያለፈላቸው ያሉ እንጂ ይኸው በፎቅ ላይ እየተወረወሩ በዚያው ሲመጡ ይኸው እየቀወሱ ይኸው መተውም ብራቸውን መነን መነን እያደረጉ ከስንት አንዱ ነው ጥሩ ደረጃ የሚደርሰው። እኔ እንዲሁ ምንም ያንቺን አልፈልግም። እንዲሁ ምንም ያንቺን አልፈልግም። እንዲሁ ለራስሽ እንዲሁ ያዚሁ ይሻላል። እንዲሁ ጽዳትም ሆነ የቀን ስራም ሆነ እየሰራሽ ሀገርሽ ላይ ቁጭ በይ እንጂ ደግሞ 20,000 ብር በሬን ሽጤ የእሸት መቅመሻዬን የድንች መቅመሻዬን በሬ ገና ላም አለ በሰማይ አሉ ሰዎች ሲተርቱ። ገና አንቺ ታሳልፊልኛለሽ ብዬ ደግሞ የእሸት መቅመሻዬን በሬን ሽጬ አልሰጥሽ ነው። ኧረ እንዴት ዘመንሽ! ኧረ እንዴት ዘመንሽ! ኧረ ተይ ኧረ ተይ ኧረ ተይ፣ እውነት በጣም ዘምነሻል። ስለዚህ በፍጹም እንደዚህ እንዳታስቢ። 20,000 ብር ማን ነው የሚያቀምስሽ? አረ አዲስ አበባ እሄዳለሁ ካልሽ ደግሞ እንግዲህ አዲስ አበባ 300 ነው አሉት። 300 ይሁን 250 ይሁን ነው። ያንን ሰጥሻለን። ያንን እየሰራሽ ለራስሽ አድርጊ። እንግዲህ 16,000 ብር ማከት አምጥተሽ ለእኛ ትሰጭናለሽ። እንግዲህ ለራስሽ እንዳትጨነቂ እዚያ ሄደሽ ስሪ እንጂ እኔ ከአሁን በኋላማ በሬ ሽጬ ወደ አረብ ሀገር የምሰደውም የባሰ ደግሞ እዚያ ጭንቀት ደግሞ በፎቅ ወረውራሉ፣ በሙቅ ውሃ ይቀቅላሉ ነው የሚባለው። ማን ያውቃል እንግዲህ። ያቺ እንትና ልጅ የዳሳሽ ልጅ እንደ እድል ሆኖ እዚያ ቤተሰብ አንቺ አታውቂያትም እንጂ ከእናት አባቶች ሀገር እሷ ደህና ናት። አሁን እዳቸውን ከፍላ በሬ ተበሽጣ ነበረ። በሬ ተበድረው በሬ ሽጠውም ተበድረውም ነበር የላኳት። አሁን እንደ እድል ሆኖ ደህና ናት። እዳቸውም ከፍላ ቆርቆሮ ቤትም ሰርታላቸዋለች። በጎችን ፍየልም ገዝታላቸዋለች። ደህና ናቸው አሁን እነሱ ማለት ነው። ደግሞ እዚያውም ደግሞ እንደዚሁ በዚያው ከአረቧ ጋር ተጣልታ ፎቅ ላይ ወርውራት ይኸው በዚያው ከስራ ቀረ። ይኸው እናቲቱ ደም እያለቀሰች ነው። ልጅ እንደ እድል ነው እንዲሁ አልፈልግም፣ ምንም ነገር አልፈልግም። አዚሁ ሀገርሽ ላይ እየሰራሽ ለራስሽ ይሄን ነው እኛ እንደምንም ብለን ማዳበሪያ እንፈልግ በደንብ ዘርተን አንድ አመት ደህና የምናገኝ አንድ አመት 7,000፣ አንድ አመት 8,000 አድርገን እዳውን እንከፍለዋለን። አንቺ በቃ እንግዲህ አትጨነቂ፣ ምንም ነገር መጨነቅ ምንም አያስፈልግም እንጂ አረብ ሀገር እንድትሄጂብኝ አልፈልግም። እንዲሁ መጨናነቅም አልፈልግም። ደክሞኛል፣ ታክቶኛል፣ ሰልችቶኛል። ይኸው እሱም እንዲሁ ይኸው አባትሽ ምንም አያስብም። በቃ ሀሳብ ይባል የለውም፣ ሀሳብ ይባል የለውም። ሁሉን እኔ ነኝ የማስተዳድረው፣ ሀሳብ የለውም። ስለዚህ ያው ደህና ሰውነት ብቻ እኔ ብቻ አስቤ እንግዲህ የጧት እህል ውሃ ነውና ምን ይደረጋል፣ ምን ይደረጋል። ስለዚህ በቃ አንቺ አትጨነቂ፣ ወደዚህ ሀገር በፍጹም እንዳታስቢ፣ እኔ አልሰጥሽም። እዚሁ አዲስ አበባ 250 ነው 250 ብር ነው ብለዋል። ታጃለሽ እና አታስቢ።
አይ እማዬ በቃ እንደው አንቺ ዝም ብለሽ ብዙ ነገር የምታስቢው፣ ሁሉም እኮ እድል ነው። ከፎቅ ተወረወሩም ከእንትንም ተወረወሩ በቃ እድል ነው እድል ነው። እኔ እየተጻፈልኝ ከሆነ በቃ እዛም ሆነ እዚህም ሆነ እሞታለሁ። በቃ አለቀ። እኔ ምንም እዚህ መጨናነቅ አልፈልግም። አንቺን ባትሰጪኝም በቃ አዲስ አበባ ሂጄ በቃ የሰው ቤት ሰርቼ በቃ ብር አጠራቅም የሚያበድር ባገኝ የቀን ስራም ሰርቼ በቃ ያገኘሁትን ነገር ሰርቼ እሄዳለሁ። እና በቃ ምንም ነገር
በቃ እንድትጨናነቁ አልፈልግም። አባቴ ደግሞ ምን ያድርግ? በቃ አባቴ ዝምተኛ ነው። ስለዚህ በቃ አንቺ ነሽ ዋናው የምታስተዳድሪው የምታውቂው ማለት ነው። አባቴ ምንም ሰው ደህና ሰውነት ነው። ስለዚህ አንቺ በቃ አትጨናነቂ ማለት ነው። እግዚአብሔር ፈቅዶ የአረብ ሀገር ሄድኩ አሳልፍላችኋለሁ። እሺ ችግር የለውም። ከሞትኩኝ በዚሁ ልሞት በቃ ወይ ያልፍልኛል ወይ ያልፍብኛል። በቃ ምንም ምንም አይመስለኝም። እዚህ ኑሬ እናንተን የማጨናነቅ በቃ እና ነይ ተሎ እናቴ፣ አሁን ነይ ተሎ ነይ ግቢ። ወጡንም ሰርቼዋለሁ፣ እንትኑንም ቡናውም አፍልቼዋለሁ። ነይ ተሎ ነይ ተሎ። ዲያሳሽንም ጠርቻታለሁ ማለት ነው። ቡና ጠርቻታለሁ ግን ነይ ተሎ ብላት ስራ አለ ቤት እየለቀለኩ ነው አለችኝ። ስለዚህ እስከዛ ትመጣለች። አንቺ ነይ ተሎ እስከዚያ ምግብ በይ ማለት ነው። ኧረ እሺ ደረስሽው። አባትሽ እንኳን ይቆያል። ስለዚህ እስቲ እንቋደሰህ ራሴንም እያመመኝ ነው ልጅ ቤት እየለቀለኩ ነው አለችሽ። በቀደም ተለቅልቆ ነበር ያል እንደው የሌለው ሙቀኝ ካል ነው አሉ። እንደው በቀደም ለቀልቋል። ዛሬ ደግሞ ለሶስተኛ ምንድን ነው የምትለቀው? በ3 ቀኑ ምንድን መጥቶ ነው? እሷም በደህና ቀን እናቴ ልጇ ደህና አዲስ አበባ ሄዳ አስተምራ ደህና እህት አለቻት አስተምራ ደህና ስራ ያዘላት። ይኸው በየቀኑ መለቅለቅ በየቤቱ ወንበሩ በየቤቱ የግድግዳ ጌጡ ይላካል። ምን ይደረግ፣ ለእድል ያሻሉ እንጂ በሰው እድል መቅናት ነው። አረ ምንም አላልኩም ልጄ፣ ምንም አላልኩም። መጣሁኝ መጣሁኝ። እንግዲህ እሺ መጣሁ። አዲያ በሰው እድል መቅናት ነው። አብሬ አብረን አገባን አብረን ወለድን። ያው የእሷ ላይ ትልቅ ደረጃ ደርሳ ዛሬ የኔ እንደዚሁ በሰው እድል መቅናት ነው። ይሁን እስኪ።